ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 8ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። መን ካነ የሆነ ሰው ይላሉ ዩእሚኑ ቢላሂ በአንድ አላህ ስብሓነሁ ወተዓላ ጌትነቱ፣ አስተዳዳሪነቱ፣ ፈጣሪነቱ፣ በብቸኝነት ተመላኪነቱ፣ የራሱ የሆኑ ስሞችና ባህሪያቶች ከማንም ጋር ማይመሳሰሉ ያሉት መሆኑን አምኖ የተቀበለ ሰው፣ ወልየውሚል አኺሪ እንዲሁም በመጨረሻው ቀን አምኖ ያመነ ሰው አሉ፣ በጀነት በጀሃነም በመሞትና ቀብር ውስጥ ባሉ አዛብም እንዲሁም ጀነት ተድላ ምቾት ቀብር ውስጥ ያለ፣ ከቀብር መቀስቀስ፣ አላህ ፊት መቅረብ፣ ሲራጥ እንዳለ፣ ሒሳብ እንዳለ፣ የቅያማ ቀን ሙእሚኖች አላህን ስብሓነሁ ወተዓላ የሚያዩት መሆኑን፣ የሰራነው ኸይር ስራ እንዲሁም ወንጀላችን የሚመዘንና ወደ አመዛኙ የምንሄድ መሆኑን ወዘተ የመሳሰሉ በቅያማ ቀን የሚከሰቱ አኼራ ላይ አሉ ተብሎ በቁርአን በሐዲስ የተነገሩት ነገራቶች ላይ አምኖ የተቀበለ ሰው አሉ ፈላ ዩእዚ አዛ አያድርግ ጃረሁ ጎረቤቱን አያስቸግር አዛ አያድርግ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጎረቤት ማለት ያው ሁላችንም እኔ ለአንተ ጎረቤት ብሆን አንተ ለኔ ጎረቤት ነህ። እኔ ያንተን ሐቅ መጠበቅ ሲኖርብኝ አንተ ደግሞ የኔን ሐቅ መጠበቅ አለብህ ማለት ነው። የጎረቤት ሐቅ ሲባል አብዛኛው ሰው ራሱ የጎረቤቱን ሐቅ አይወጣም። ነገር ግን ጎረቤቶቹ የእሱን ሐቅ እንዲወጡለት ይፈልጋል። ይህ ከአንድ አቅጣጫ የሚመጣ ፍላጎት ስግብግብነት ይባላል። ይህ የሙእሚን ባህሪ አይደለም። ከሙእሚን የሚጠበቀው ሁሌም ከኔ የሚጠበቀውን ግዴታ ልወጣ ነው እንጂ የሚለው ሰዎች ለኔ ማድረግ ያለባቸውን ነገር መጠበቅና ባለማድረጋቸው ወደ መውቀስ መሄድ አይደለም የሙእሚን ባህሪ። እኛ ከኛ ያለብንን ሐቅ ግዴታ እንወጣለን። ሰዎችም ደግሞ በተራቸው ያለባቸውን ግዴታ ሐቃቸውን ከተወጡ ማሻአላህ ሰዮ ይሆናል። እና እንደ ነብዩ ሰለላሁ ዐለይሂ ወሰለም አስተምሮ ደግሞ እያንዳንዱ ሰው ለጎረቤቱ ያለውን ሐቅ መወጣት አለበት ነው። ጎረቤት ሲባል ዘመድ ሊሆን ይችላል፣ ሙስሊምም ሊሆን ይችላል፣ ዘመድም ላይሆን ሙስሊምም ላይሆን ሃይማኖትም ሌላ ሊሆን ይችላል፣ ባዳም ሊሆን ይችላል። ግን ጎረቤት ነው። ጎረቤት ብሎ ማለት በመኖሪያ ወይም በስራ ቦታ ወይም በጉዞህ ላይ አብሮህ ከጎንህ ያለ አካል ማለት ነው። የአካል በጎሳ ላትገናኘው ትችላለህ፣ በቋንቋ ላትግባባ ትችላለህ፣ በ color ላትገናኝ ትችላለህ፣ በዜግነትም ላትገናኝ ትችላለህ፣ በሃይማኖትም ላትገናኝ ትችላለህ። ይሄ ሁሉ ደግሞ ያሟላም ሊሆን ይችላል። ስለዚህ ጎረቤት በጉርብትናው ብቻ አላህ Subhanahu Wa Ta'ala የሰጠው ሐቅ አለውና ይህ ሐቅ መጠበቅ አለበት ነው። ዋናው ከባዱ ነገር ምንድነው? አዛ ማድረግ የለብንም። ጎረቤት ሲባል አፎን ጎረቤት ሲባል የግለሰቦች ጎረቤት ብቻ ሳይሆን የሀገር ጎረቤትም እንደዛው ነው። የሀገራችን ጎረቤት ሀገራቶችም እንደዛ የጎረቤትና ሐቅ ይጠበቃል። እና ጎረቤት ጎረቤቱን አዛ ማድረግ የለበትም ነው። አዛ ማድረግ ማለት ምን ማለት ነው? አዛ ማድረግ ማለት ያን ጎረቤትን የሚያስቸግር፣ ጎረቤትን የሚያሰቃይ፣ የጎረቤትን ስሜት ሞራል የሚነካ ነገር ማድረግ የለብህም ነው። ለጎረቤትህ መልካም ነገር መስራት፣ ጎረቤትን የሚያስደስት ነገር፣ ጥሩ ነገር ማድረግ አለብን። እዚህ ጋር ለመልካምነትና ለመጥፎነት መመዘኛው ቁርአንና ሐዲስ ነው። በቁርአን በሐዲስ መጥፎ ተብሎ የተነገሩ ነገራቶችን ለጎረቤት ማድረግ የለብህም። እንዲሁ ደግሞ በቁርአን በሐዲስ መልካም ተብሎ የተነገሩ ነገራቶችን ለጎረቤት ከማድረግ መቦዘን የለብህም ነው። መርሐበን ጎረቤትን አዛ ማድረግ ትልቅ ወንጀል ነው፣ ማድረግ የለባቸውም ይላሉ። እንዲሁም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአንድ አላህ Subhanahu Wa Ta'ala የሚያምን ሰው እንዲሁም በመጨረሻው ቀን የሚያምን ሰው ፈልዩክሪም ضይፈሁ እንግዳውን ያክብር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዳን ማክበር በጣም ከባድ እስላማዊ የአምልኮ ዘርፍ ነው። እንግዳ በማክበር ብዙ አጅር ይገኝበታል፣ ብዙ ኸይር አለው። እንግዳ ሲገባ አብሮት የሚመጣው ከእንግዳ ጋር አብሮ የሚመጣ አጅር አለ፣ ረሕመት አለ። እና ይህኑ ለመቋደስ እንግዳ ማክበር ያስፈልጋል ነው። እንግዳ ማክበር ማለት ያው እንግዳ እንግዳ ሆኖ ሲመጣ አቅምህ በፈቀደው ነገር ነው የምታከብረው። አቅምህ በፈቀደው ያ የመጣው እንግዳ ዘመድህ ሊሆን ይችላል፣ ባዳ ሊሆን ይችላል፣ ልታውቀው ትችላለህ፣ ላታውቀው ትችላለህ። መግቢያ የለኝም ማረፊያ የለኝም ብሎ ከመጣ ግን እንግዳን ተቀብሎ ማስተናገድ የሙስሊም ግዴታው ነው። ይህ እንግዳን የመቀበል ግዴታ ጊዜ ገደቡ ለ3 ቀን ይላሉ። ከ3 ቀን በኋላ የሀገር ሰው ሆኗልና መስተንግዶ ግዴታ አይሆንም ይላሉ። ومن كان يؤمن بالله واليوم الآخر በአንድ አላህ የሚያምን ሰው በመጨረሻው ቀን የሚያምን ሰው ምን ይላሉ ነብዩ ሰለም فليكرم نعم من كان يؤمن بالله واليوم الآخر فليكرم ضيفه ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአንድ አላህ የሚያምን ሰው እንዲሁም በመጨረሻው ቀን የሚያምን ሰው فليقل خيرا ኸይርን ነገር ይናገር፣ መልካም ንግግርን ይናገር፣ አጅር የሚያስገኝ ዒባዳ የሆነ በኸይር ነገር ማዘዝ የሆነ ከመጥፎ ነገር መከልከል የሆነ ሰደቃ መስጠትን፣ የተጣላን ማስታረቅን፣ ግንባታ ለሰው ልጅ ገንቢ ገንቢ የሆኑ መልካም ነገሮች ይናገር። አው መልካም ንግግር መናገር ማይችል ከሆነ ليصمت ጸጥ ዝም ይበል። ዝም ባለ አፍ ዝም አይገባበትም እንደሚባለው ዝም ካልክ خلاص ነጃ ትወጣለህ ማለት። ከተናገርክ ግን ወይም አጅር ነው ወይም ወንጀል ነው። ዝም በማለትህ ግን አጅር ብታጣ እንጂ ወንጀል አይመጣብህምና ይህን ነገር ልንተገብረው ይገባል። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማራቸው ብዙ ትምህርቶች አሉ። አንዳንዶችን ጠቅሻቸዋለሁኝ። ከዚህ በድጋሚ የምጠቅሰው ነገር ቢኖር የጎረቤት ነገር ከባድ ነው። ዑለማዎች ምን ይላሉ? بع دارك ምን ይላሉ? الدار الجار قبل الدار ያለው الجار قبل الدار፣ ቤት ከመፈለግህ በፊት ጎረቤት ፈልግ ይላሉ። አብረህ የምትኗኗረው ጎረቤት ፈልግ ይላሉ። ነብዩም صلى الله عليه وسلم ما زال جبريل يوصيني بالجار حتى ظننت أنه سيورثه፣ ጅብሪል የጎረቤትን ነገር አደራ አደራ ሲለኝ ሲያበዛብኝ አሉ ብትሞት እንኳን ጎረቤት ይውረስህ ይለኛል ብዬ እስከ ሰጋ ድረስ ነው የጎረቤትን ነገር በጣም ያጠበቀብኝ ይላሉ። ጎረቤት በጣም ከባድና ብዙ መመሪያዎች የተላለፉበት ስለሆነ የጎረቤትን ነገር ጠንቀቅ ልንል ይገባል። እኛ ለጎረቤታችን ጥሩ እንሁን፣ ጎረቤቶቻችን ለእኛ ጥሩ እንዲሆኑ ጥረት ማድረግ አለብን። እኛ ለምሳሌ የውሃ ፍሳሽ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ በድምፅ ሊሆን ይችላል። ጎረቤትን አዛ አለማድረግ ሐታ በዱዓ እንኳን ስናደርግ ኸይር ስራን ቁርአን እንኳን ስንቀራ ጎረቤታችን አዛ የትኛን የሚቀሰቅስ የታመመን እረፍት የሚነሳ አይነት እንዳይሆን ከፍተኛ ጥንቃቄ መደረግ ያለበት ነው። እንዲሁም ደግሞ እንግዳን መቀበል ነው። እንግዳ ሱብሓነላህ ዱንያ ላይ ተኑሮ እንግዳ ማይሆን ማይታመም ሬሳ ማይሆን ማንም የለምና እንግድነት የሁላችንም የዕጣ ድርሻ ስለሆነ እንግዳን መቀበል እንግዳ አቅም በፈቀደው መጠን መጨናነቅ የለብንም። ብዙ ጊዜ እንግዳን ለመቀበል የምናደርገው መጨናነቅ በቀጣይነት እንግዳ ሲመጣ እንድንሸሸው ያደርጋል። ያ አይደለም። እንግዳ ሲመጣ የለውም ክፍለ ሀገር ነው እዛው እያለ እኮ ነው የተለያዩ ውሸቶችን ይዋሻል። ምን መትጨናነቅ፣ በቃ አላህ በሰጠህ ቤት አላህ በሰጠህ ርዝቅ ተቀበል፣ መጨናነቅ አያስፈልግም ነው። እና ልዩ ነገር አድርግ ተብለህ አልታዘዝክም፣ ባለህ ነገር ነው እንግዳን መቀበል ያለብህ ነው። እንዲሁም በአላህ የሚያምን ሰው በመጨረሻ ቀን የሚያምን ሰው መልካም ቃል ይናገር ነው። ሱብሃነላህ ሰው የሚናገረው ንግግር ጀነት ያስገባዋል፣ የሚናገረው ንግግር ጀሃነም ያስገባዋል። ነብዩ ሰለላሁ ዐለይሂ ወሰለም አንድን ሰሐባ ብዙ ምክር ከመከሩት በኋላ አሁን የመከርኩን ምክር በሙሉ ሰብስቦ የሚይዝ ነገር ልንገርህ አሉት። አዎ ስላቸው ምላሳቸውን አውጥተው ይዘው ኩፍ ዐለይከ ሃዛ፣ ይህን ተቆጣጠር ይላሉ። ይህ ምላስ ነው የሰው ልጅ በአፍጢሙ ጀሃነም ውስጥ የሚደፋው ነው። ምን ይላሉ ዑለማዎች ሲናገሩ? خذ لسانك أيها الإنسان لا يلدغنك فإنه ثعبان ይላሉ። አንተ የአደም ልጅ ሆይ ምላስን ተቆጣጠረው፣ ያንተ ምላስ ማትኮ ዘንዶ እባብ ነው እንዳይነድፍህ ተጠንቀቅ ይላሉና የምላሳችን ነገር አደራ፣ ምላስ ጣጣው ከባድ ነው። በሰማነው ምንሰራ ሰው አላህ አድርገው። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።